ምስክርነት በእውነተኛ ታሪክ ላይ የተመሰረተ ወጥ የመጽሐፍ ታሪክ። ምስክርነት። ማንም ሰው የራሱ የሆነ እምነት ሊኖረው ይችላል። እንደየእምነቱ አምላኬ ነው ብሎ የሚያምነውን ያመልካል። እኔም አምላኬ የሆነውን እግዚአብሔርን ሳላውቀው ያሳለፍኩባቸው የጨለማ ጊዜያት የእግር እሳት ሆነውብኝ ያቃጥሉኝ ጀመረ። በእርግጥ ዘመናችን በተለይም ያለንበት ዘመን በእምነት መጽናትን ይጠይቃል። ለዚህ ደግሞ የሚያግዘን በንስሐ ታጥቦ በጾምና በጸሎት ተወስኖ እግዚአብሔርን መማጸን ነው። ስንማጸንም ጥያቄያችን እንዲሟላ ብቻ ሳይሆን ባይሟላ እንኳን እንደ ፈቃድ ይሁን ብሎ ማመንንና መጽናትን ግብ አድርገን ለተሻለና ለበለጠ የመንግስቱ ወራሽ ለመሆን መዘጋጀትን እንማርበታለን። በቤተ ክርስቲያኑ ደርሼ የውጭውን በር ልገባ ስል ጫጫታ ሰምቼ ዞር ስል አስክሬን ተሸክሞ የሟች ቤተሰቦች፣ ጓደኛና ጎረቤቶች እያለቀሱ ገቡ። ቤተ ክርስቲያኑንም አዙረው ወደ ቀብር ሊሄዱ ሲሉ አየሁ። ሟቹ አሳዘነኝ። እኔ እንደዚያ የምወዳቸው የማፈቅራቸው ጓደኞቼ ሲጠሉኝ፣ ወደዚህ ዓለም ለመምጣቴ ምክንያት የሆኑኝ እናትና አባቴ ከቤታቸው አሽቀንጥረው ሲጥሉኝ ሞትን ተመኘሁ። በችግር ጊዜ ሰው ማግኘት ከባድ ነው። ለችግር ጊዜ ቢሳካለትም ባይሳካለትም አለሁ ማለት ለቸገረው ሰው የልብ መሰበርን ይጠግናል፣ የመኖር ተስፋን ያለመልማል። ሁሉም በራቀኝና በተጠየፈኝ ጊዜ፣ መርዝ ጠጥቼ ለመሞት ወስኜ የነበረው ጊዜ ታወሰኝና ትንሽ አለቀስኩ። ወዲያው ለቀስተኛውን ተከትዬ ወደ ቀብር ስፍራ ገባሁ። ወጣት ኖሯል የሞተው። ፎቶግራፉን አንድ ወጣት ወደ ላይ ለሕዝብ እያሳየ አይኑን ጨፍኖ ያለቅሳል። ሕዝቡም የሟቹን ፎቶ እያየ ግማሹ ከንፈሩን ይመጣል፣ ግማሹ ራሱን በሐዘን ይነቀንቃል። እኔም ይሄ ወጣት ብዙ መስራት እየቻለ ባጭሩ በመቀጨቱ ውስጤ ነካኝ። እግዚአብሔር ነፍሱን ይማረው አልኩ። ሞት ግን ጨካኝ ነው። ሰው ለመሞት በጨከነ ጊዜ ፊቱን የሚያዞር፣ ሰውን ከጭንቀት የማይገላግል፣ በራሱ ፍላጎት የፈለገውን የሚነጥቅ ክፉኛ ጨካኝ ሌባ ነው አልኩ። ለቀብር የመጣው ሕዝብ ንቅል ብሎ ከሄደ በኋላ እኔና የተቀበረው ሰው ብቻ የቀረን መሰለኝ። በእርግጥ ከዚህ በፊት ሞተው ለተቀበሩት ሰዎች የተሰራ የድንጋይ የእብነበረድ ሐውልት ማስታወሻ ተቀርጾላቸዋል። ታዲያ እኔ ወደ አንዱ ሐውልት ጠጋልኩና ሌላኛውን ሐውልት ደገፍ ብዬ ከቤተ ክርስቲያኑ በድምጽ ማጉያ ጸሎት ሲተላለፍ ሰማሁና አብሬ ጸለይኩ። ጸሎቱ አልቆ በበገና የታጀበ መዝሙር ሰማሁ። በጣም ደስ አለኝ። ሰዓቱ በግምት 12 ሰዓት አካባቢ ይሆናል። እግሬ ሁሉ ተሳሰረ። ሂጂ ሂጂ አልልሽ አለኝ። ሐውልቱን ደገፍ ብዬ በድምጽ ማጉያው አማካኝነት የሚመጣውን ልዩ ልዩ መልእክት አዳምጥ ጀመረ። የፕሮግራሙ መሪ የምስክርነት ሰዓት ስለደረሰ በቀጥታ ወደ ምስክርነቶቹ እናመራለን ሲል በጣም ደስ አለኝ። በጉጉት እጠብቅ ነበር። በእርግጥ መቼ እንደሚመሰከር ባላውቅም እማማ እያደነቁ ከሚነግሩኝ ነገሮች መካከል አንዱና ዋነኛው የቅዱስ ዑራኤል ምስክርነት ስለነበር ለመስማት በጣም ጓጓሁ። ሌላው የተደሰትኩት ነገር የሚሰድበኝና የሚገላምጠኝ፣ የሚጠየፈኝና የሚያንጓጥጠኝ አጠገቤ ምንም ሰው ሳይኖር በነጻነት የሚተላለፈው ማዳመጤ ነበር። ምስክርነቱ ተጀመረ። በቅዱስ ዑራኤል አማላጅነት ስዕለታቸው የሰመረላቸው ሰዎች ከደስታቸው የተነሳ በድምጽ ማጉያ ውስጥ እልልታውን ሲያቀልጡት ይሰማል። የምሰማቸውን ምስክርነቶች ያመንኩት በመስካሪዎች አንደበት በእውነተኛ ቦታ ላይ ቆመው በመስማቴ ነው እንጂ በፍጹም ለማመን የሚቻል አልነበረም። ከምስክርነቶቹ መካከል አንዳንዶቹ ወደ ውጭ ሀገር ለመሄድ ደሜን ስመረመር HIV አለብሽ ተብዬ ተስፋ ቆርጬ ሳለሁ ሰዎች ስለ ቅዱስ ዑራኤል ጠበል ገናንነት ሲያወሩ ሰማሁ።
ቅዱስ ዑራኤል በአማላጅነት አትለየኝ፣ ከዚህ መጥፎ በሽታ አላቀኝ ብዬ 3 ቀን ጠበሉን ጠጣሁ። በድጋሚ ምርመራ ሄጄ ስመረመር ነጻ ነሽ ተባልኩ። ለእግዚአብሔር የሚሳነው ነገር የለም። ሁሉ ነገር ተሳክቶልኛል። ቪዛውም ተመቶልኝ እነሆ ከሳምንት በኋላ ወደ ውጭ አገር በራለሁ። እልል በሉልኝ የሚል ነበር። ሌላው ምስክርነት ደግሞ በሆድ በሽታ ብዙ ዓመት ስሰቃይ ነበር። ምግብ ስበላ ያለማቋረጥ ሆዴን ይቆርጠኛል፣ ሲርበኝም በጣም ያመኛል። ብዙ ዶክተሮች እያገላበጡ ተመልክተውኛል፣ ግን ምንም መፍትሄ ሊሰጡኝ አልቻሉም። ቢቸግረኝ በአማላጅነቱ ሰዎችን ከበሽታቸውና ከጭንቀታቸው ሲገላግላቸው የሰማሁ ዕለት ቅዱስ ዑራኤል እንዲረዳኝ ተማጽኜ አንድ ሳምንት ከጸበሉ ግቢ ሳልለይ ጠበሉን እየጠጣሁና እየተጠመቅኩ ቆየሁ። የእኔ ቅዱስ ዑራኤል በአማላጅነትህ ከዚህ ከሚያሰቃየኝ የሆድ በሽታ ፈውሰኝ ብዬ አለቀስኩ። በአማላጅነቱ በሽታዬን ነቅሎ ጥሎልኛል። ለክብሩ መገለጫ አንድ ጃንጥላ አምጥቼ ያለሁና እልል በሉልኝ ብለው ከሆዳቸው ውስጥ የወጣላቸውን ለሕዝቡ ሲያሳዩ ሕዝቡ እልልታውን ያቀልጠዋል። እረ ስንቱን ልንገራችሁ። ሽባ የነበሩ ጸበሉን በመጠመቅ የተተረተሩ፣ ልጅ ያልነበራቸው መሃኖች በቅዱስ ዑራኤል አማላጅነት ልጅ ያገኙ። ከተደረገላቸው የተነሳ መኪናቸውን፣ የእጅ አምባራቸውን፣ የአንገት ሐብላቸውንና ገንዘባቸውን ለቅዱስ ዑራኤል በመስጠት ደስታቸውን ሲያበስሩ አመሹ። እውነታቸውን ነው። በገንዘብ ያልተገኘውን በእምነት ሲያገኙ እንዴት አይደሰቱ? እውነት ነው። ገንዘብ ንብረት እንጂ ጤናን አይገዛም። ገንዘብ አልጋን እንጂ እንቅልፍ አይገዛም። ተመስገን። በእምነቴ ኮራሁ። በጣም የሚገርመው ያን ሁሉ ገንዘብ ለሐኪም አፍስሼ ምንም ለውጥ ሳላገኝ እንዲሁ ያባከንኩት ጊዜ ቆጨኝ። ይህንን ጊዜ ነበር በድጋሚ እግዚአብሔርን ድንቅ ጥበብ ሳላውቅ የኖርኩበትን የእድሜ ዘመኔን እንደገና የረገምኩት። ምስክርነቱ በግምት 50 ይሆናል። እየጣፈጠኝ ሳልጠግበው ለዛሬ ያዘጋጀነው በዚህ ያበቃል ተባለ። ሁሉን ነገር ሰማሁ። የእግዚአብሔርን ጥበብ፣ መሐሪነት፣ ደግነት፣ ይቅር ባይነት አደነቅኩ። እኔም በተራዬ የቅዱስ ዑራኤል አምላክ እግዚአብሔር ሆይ እባክህ እኔን የጠፋሁትን ከቤተ የራኩትን ልጅህን በፍቅር መልሰው፣ ቅጣቱ ይብቃኝ። ቅዱስ ዑራኤል ሆይ በምልጃ አስምረኝ ብዬ ስቅስቅ ብዬ የሰው ሐውልት ተደግፌ ያለቀስኩ። እምባዬ ጉንጬን አልፎ ልብሴን እስኪያርሰው እምባዬ ጉንጬን አልፎ ልብሴን እስኪያርሰው አነባሁ። የሚይዘኝ የለ፣ የሚያባብለኝ የለ። ተመቼ መሰለኝ ድምፄን አውጥቼ ስቅስቅ ብዬ እስኪ በቃኝ ድረስ አለቀስኩ። ከዚያም ትንሽ አረፍ አልኩ። ሰዓቱ መሽቷል። በግምት ከምሽቱ 2 ሰዓት አልፏል። ወደ ቤተ ክርስቲያን ግቢ ስገባ የህዝቡ ቁጥር ቀንሷል። በአሁን ሰዓት እምነት እንደማላገኝ ሳውቅ የግቢውን አፈር የለበስኩትን ነጠላ አውልቄ በነጠላ ተሸክሜ ቀን ያስቀዳሁትን የማማን 5 ሊትር ጀሪካን ጸበል በአንድ እጄ አንጠልጥዬ የግቢውን በር ተሳልሜ መልአኩ ቅዱስ ዑራኤል ሆይ እባክህ እባክህ ከኔ ጋር ሁን ብዬ ማለፊያዬን እንጂ ማረፊያዬን የማላውቀውን መንገድ ተያያዝኩት። 22 ማዞሪያ አካባቢ ስደርስ ደከመኝ። እግዚአብሔር ሆይ እስከ መቼ ትረሳኛለህ አልኩ። የማያሳፍር መልአክ ከትራፊክ ጽሕፈት ቤት ከፍ ብሎ መናፈሻ ሆቴል የሚል ጽሑፍ አነበብኩ። ገብቼ አልጋ መኖሩን ጠየቅኩ። የያዝኩትን ገንዘብ በማይጎዳ መልኩ ስላገኘው በጣም ደስ አለኝ። መተኛት አማረኝ። እንቅልፌም መጣ። ከመተኛቴ በፊት ገላዬን በደንብ መታጠብ አለብኝ አልኩ። በደንብ ታጠብኩ። ታጥቤ ስጨርስ ከቅዱስ ዑራኤል ግቢ ውስጥ በነጠላዬ ተሸክሜ ያመጣሁትን የግቢውን አፈር እየተቀባሁ የቅዱስ ዑራኤልን አማላጅነት ለምን ነበር። ስለ ቅዱስ ዑራኤል ብለህ እግዚአብሔር ሆይ በቃሽ በለኝ፣ ማረኝ፣ ራራልኝ፣ ይቅርም በለኝ እያልኩ መላ ሰውነቴን ከራስ ጸጉሬ እስከ እግር ጥፍሬ ተቀብቼ ተሸፋፍኜ ለጥ ብዬ ተኛሁ። ከብዙ ዓመታት በኋላ ለመጀመሪያ ጊዜ እንደዚህ አይነት እንቅልፍ ወሰደኝ። ከእንቅልፌ የተነሳሁት የተኛሁበት ክፍል በር በጣም ሲንኳኳ ነበር። ብንን ብዬ ማን ነው ስል ረፍዷል፣ የጠዋት ፀሐይ ቤቱን ሞልቶታል፣ ወዲያው ተጨማሪ ሂሳብ ሳናስከፍል ክፍሉን ይልቀቁ የሚል ድምፅ ሰማሁ። ተመስገን ጌታዬ አልኩና ሰውነቴን አንጠራራኝ። ባይገርማችሁ ቅልል አለኝ። ሁለመናዬን ደስ ደስ አለው። ከአልጋ ከመውረዴ በፊት እጄን ዘርግቼ ለማማ ያስኩላቸውን ጸበል ጎተት አድርጌ ጋደም ካልኩበት ከወገቤ ትንሽ ቀና ብዬ የ5 ሊትሩን ግማሽ ያህል ጅው አድርጌ ጠጣሁት። ደስ ደስ አለኝ። ተመስገን የኔ ቅዱስ ዑራኤል፣ የኔ አባት፣ የማታሳፍር መልአክ መሆንን መስማት አይደለም በትላንትናው ዕለት ባይኔ አይቻለሁ። እግዚአብሔር ሆይ ስለ ቅዱስ ዑራኤል ስትል እኔንም እባክህ ተለመነኝ፣ እባክህ ሰው አድርገኝ፣ ሰው አድርገህ ፈጥረኸኛልና ሳልሳቀቅ በነጻነት እንድገባ እንድወጣ አድርገኝ። በሰዎች እንድጠላ የተደረገብኝን መተት አስወግደህ እንደ ቀድሞዬ ሰው ሰው እንድሸት እርዳኝ፣ በሰው መወደድ ስጠኝ አልኩት። ወዲያው ልብሴን ለባብሼ ቀስ ብዬ ተነሳሁ። ከተቀባሁት እምነት ቆንጥሬ ያስቀመጥኳትን አፈርና ጸበሌን አንጠልጥዬ ቤርጎውን ለቅቄ ወጣሁ። ግቢውን ለቅቄ ስወጣም ደስ የሚል ስሜት ይሰማኝ ነበር። ራሴን ለማወቅ ሰዎች በተሰበሰቡበት አካባቢ ጠጋ ብዬ ቆም ነበር። ምንም አይሉም። ውስጤ በደስታ ሰከረ። የሚይዘው የምጨብጠው ግራ ገባኝ። ዝላይ ዝላይ አለኝ። ጩሂ ጩሂ አለኝ። አልቅሺ አልቅሺ አለኝ። ተመስገን የኔ ጌታ ተመስገን አልኩ። ስሙ ኡራኤል የሚባል መልአክ ወደ እኔ ተላከ። መጽሐፈ ዕዝራ ሱቱኤል ምዕራፍ 2 ከቁጥር 1 ላይ። እግዚአብሔርን ከመቼውም ጊዜና ከማንም በላይ አከበርኩት። ድንገት ባገኘሁት ታክሲ ውስጥ ገባሁ። የሚጠየፈኝና የሚሸሸኝ ሰው አጣሁ። ወዲያው ረዳቱ ወዴት ነው ወዴት ነው የምትሄጂው ብሎ ጠየቀኝ። ታክሲው የት ነው የሚሄደው አልኩት። ለገሃር ባቡር ጣቢያ አለኝ። እኔም ለገሃር ብዬ ሂሳብ ከፈልኩ። ታክሲ ውስጥ የተሳፈርኩት ለመሄድ ፈልጌ አልነበረም፣ ራሴን ለማወቅ ነበር። እግዚአብሔርን ከመቼውም ጊዜና ከማንም በላይ አከበርኩት። እንደ ሰው በነጻነት ተሳፍሬ የውስጤን ደስታ ሰምቼ ሳልጨርስ መውረጃዬ ለገሃር ደርሶ ወረድኩ። በእጄ ላይ ያለው ገንዘብ ወደ ደብረ ብርሃን አይመልሰኝም። አንድ ሀሳብ ግን መጣልኝ። ወደ ቤተሰቦቼ ብሄድስ አልኩ። በተጨነቅኩ ጊዜ እግዚአብሔርን ጠራሁት፣ እርሱም ሰማኝ፣ ከጭንቀትም አወጣኝ። እግዚአብሔር ይረዳኛል፣ አልፈራም። ሰው ምን ያደርገኛል? ደግሞ በሰው ከመታመን በእግዚአብሔር መታመን ይሻላል አይደል የሚለው ቅዱስ መጽሐፉ በትንቢተ ኤርምያስ ምዕራፍ 17 ከቁጥር 16 ላይ። እውነት ነው። እግዚአብሔር ክፉን በክፉ እንድንቃወም አላስተማረንም። ክፉ ላደረጉብን ሁሉ መልካም ማድረግን ክርስቶስ ሥጋ ለብሶ በወቅቱ ለነበሩት ደቀ መዛሙርቱ ሲያስተምር በቃል ብቻ ሳይሆን በተግባርም ጭምር አሳይቶን ነው ያለፈው። ቤተሰቦቼ አሁንም ለኔ ያላቸውን አመለካከት ማየትና እነርሱ ከቤታቸው ቢያባርሩኝም በፍቅር መቅረብን የተማርኩበት ዘመን ነው። ጌታዬ ሲሰድቡት መልሶ አልተሳደበም፣ መከራም ሲቀበል አልዛተም። ነገር ግን በጽድቅ ለሚፈርደው ራሱን አሳልፎ ሰጠ።
አንደኛ ጴጥሮስ ምዕራፍ 2 ቁጥር 23 ላይ በቅዱስ መጽሐፉ እንዳስተማረኝ ቢጠሉኝም መውደዴን ልገልጽላቸው ወደ እነርሱ አመራሁ። ጉዞ ወደ ቤተሰቦቼ ቤት ሆነ። ቀን በዚህ ሰዓት በቤት ውስጥ በእርግጥም የማገኘው እናቴንና አዝላ ያሳደገችኝን የቤት ሰራተኛችንን ብቻ ነው። ሌሎቹ ስራና ትምህርት ቤት የሚሄዱበት ቀንና ሰዓት ነበር። ኮተቤ በሚገኘው የቤተሰቦቼ ቤት እንደደረስኩ የብረት በሩን ማንኳኳት ጀመርኩ። ሙሉ ግቢው የታጠረው ከታች ግንብ ከላይ በቆርቆሮ ሲሆን የመኖሪያ ቤታችን የድሮ ሞዴል ሆኖ በሰፊው ግቢ ውስጥ ትልቅ ሆኖ የሚታይ ቤት ነው። የውጭውን በር በማንኳኳበት ሰዓት ልቤን ፍርሃት ፍርሃት አለው። እጄ ዛለ፣ እግሬ ተንቀጠቀጠ። ወዲያው ከጀርባዬ የእናቴን ድምፅ ሰማሁ። ዞር ስል እናቴና ሰራተኛችን እያወሩ ቀስ እያሉ ሲመጡ ተመለከትኩ። ድንግጥ አልኩኝ። እናቴ ቶሎ አላወቀችኝም። እኔ መሆኔን ስታውቅ ተንደርድራ እግሬ ስር ተወርውራ ወደቀች። ወዲያው ልጄ ይቅር በይኝ፣ ማሪኝ ልጄ፣ ገድዬሻለሁ ልጄ፣ ላውሬ ሰጥቼሻለሁ የኔ ልጅ እያለች በሩን ተደግፋ ስታለቅስ ሰራተኛዋ አንገቴ ስር ገብታ በሁለት እጆቿ አንገቴን አቅፋ ስቅስቅ ብላ ለቀሰች። እንደምንም ሰራተኛዋን አባብዬ የውጭውን በር አስከፍቼ እማዬን ለሁለት አቅፈን ግቢ ውስጥ ገባን። ሰራተኛችን በእድሜ ከእማዬ ትንሽ ታንሳለች። በጣም የምወዳትና የማከብራት ሴት ናት። እርሷም ካሉት ልጆች የበለጠ የምትወደኝ እኔን እንደሆነ አውቃለሁ። ከህፃንነት ጀምራ ተረት እያወራችልኝ በጀርባዋ አዝላ የምፈልገውና የምወደውን ሰርታ እያበላችኝ ለእኔ እዚህ እድሜ ክልል መድረስ ከእናት አባቴ ጎን በመሆን ትልቅ ትልቅ አስተዋጽኦ አድርጋልኛለች። ለእኔም ባለውለታዬ እንደሆነች አምናለሁ። እኔም በጣም እወዳታለሁ። ግቢ ውስጥ እንድንገባ ያደረግኩበት ምክንያት መጯጯሃችንና መለቃቀሳችንን ያዩ መጥተው የባሰ እንዳያስጨንቁን ስለፈለግኩ ነው። እናቴን ይዘን ግቢ ብንገባም እማዬ በፍጹም መጽናናት አልቻለችም። ለረጅም ሰዓታት ተላቀስን። ሲደክመን ወደ ትልቁ ቤት ተያይዘን ገባን። ሳሎን ቤት የተሰቀለው የድንግል ማርያም ስዕል ስር እኔም ወግ ደረሰኝና የአማላጅነቷን ጥቅም አወቅኩና በርከክ ብዬ ሰግጄ ተሳለምኩ። ካሁን በኋላ በኦርቶዶክስ ተዋሕዶ እምነቴ ቀልድ የለም አልኩ። እናቴ በስዕሉ ስር ድፍት ብላ ሁለት እጆቿን እያርገበገበች የማታሳፍሪኝ የጭንቅ አማላጇ ወላዲተ አምላክ የኔም መብርሃን ተመስገኝ፣ ምስጋና ይግባሽ፣ ምስጋናሽ አይጓደል እያለች ልመናም ጸሎትም የተቀላቀለበት የደስታና የፍቅሯን አቤቱታ ለጌታዬ እናት ከነገረች በኋላ የአይኗን እንባ እንደ ሕፃን ልጅ በእጇ እየጠራረገች አይ ዛሬ ቀኑ ስንት ነው ብላ ጠየቀች። 23 ነው አልኳት። የኔ የዘልዳው ቅዱስ ጊዮርጊስ ነዋ። በዕለተ ቀንህ ልጄን ካለችበት ጎትተህ ያመጣህልኝ፣ ምስጋና አይጓደል። እኔስ ልጄን አውሬ በላት ብዬ ካሁን ካሁን በር በተንኳኳ ቁጥር መርዶ ነው እያልኩ በመሳቀቅ ስጠባበቅ ነበር። ቅዱስ ጊዮርጊስ ተመስገን ተመስገን ትላለች በየሰዓቱ። እጆቿን ታርገበግባለች፣ ራሷን ትይዛለች። ጉድ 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 እያለች ታጨበጭባለች። እኔም ሆንኩ አባትሽ አንቺ ከዚህ ቤት ከወጣሽ ጀምሮ አንድ ቀን በሰላም አድረን አናውቅም። ይኸው እኔም እንቅልፍ ባይኔ ከዞረ ሶስተኛ ዓመት ሊይዝ ምን ቀረኝ ምን ቀረኝ ብለሽ ነው። ወንድምና እህትሽም ቢሆኑ ትምህርታቸውንና ስራቸውን እርግፍ አድርገው ትተው ከጠዋት እስከ ማታ አንቺን በመፈለግ ሲባዝኑ ውለው ማታ ደክሟቸው ሲመጡም እንደ ድሮ በዚህ ቤት መግባባት የለ፣ መሳሳቅ የለ። አመት በዓል ሲመጣ አመት በዓል አይመስልም። ብቻ በአጠቃላይ ቤቱ የሀዘን ቤትና የጭቅጭቅ ቤት ሆኖልሻል። ቤቱ የስቃይና የመከራ ቤት ሆኖልሻል። ልጄ ይቅር በይኝ፣ ልጄ ማሪኝ፣ ማሪኝ፣ ማሪኝ አለች እናቴ እምባ ከዓይኗ ዱብ ዱብ እያለ።
እንደገና አንገቴ ስር ተጠምጥማ የኔ መልክ እርግፍ ይበል፣ የኔ መልክ እርግፍ ይበል እያለች ጉንጭና ጉንጬን በእጆቿ ይዛ ጠጋ ብላ እያየችኝ እኔ ልጎሳቆል፣ እኔ ልጎሳቆል፣ የኔ ቆንጆ፣ የኔ አመለሸጋ እያለች አልቅሳ አስለቀሰችኝ። እማዬ በቃሽ እንጂ ማልቀስ ምንም ጥቅም የለውም። በሰላምና በጤና ጠብቆ ስላመጣኝ ነው። ደግሞ እኔም ብሆንማ ይቅር ብዬሻለሁ። አንቺ እኮ ወደሽ አይደለም። በቃ ተይ። ለምን በሰላም መጣሽ ነው? ለምን በጤና አገኘሁሽ ነው? ተይ ፈጣሪን አታስቀይሚ ብዬም በዋን ከዓይኗ ላይ ጠራርጌ እንደምንም አባብዬ ዝም አስባልኳት። ጉዞ ወደ መስሪያ ቤት። ገላዬን ተጣጥቤ ልብሴን ቀያይሬ እማዬ በይ መስሪያ ቤት ደርሼ ልምጣ ብዬ እማዬን አስፈቅጄ ልወጣ ስል እማዬ አይ በጭራሽ በጭራሽ አይሆንም፣ ዛሬ ከዚህ ቤት አትወጪም አለችኝ። ስንት ዘመን የቀረውን ስራ አሁን ሄደሽ ምን ልትፈጥሪ ነው አለችኝ። እንደምንም ተለማምጫት ባይሆን እኔ እስከምመጣ ድረስ ቤቱን ሞቅ ሞቅ አድርጋችሁ ቡናውን አቀራርባችሁ ጠብቁኝ። እስከምመለስ ድረስ አባዬም እህቴና ወንድሜም ከስራ ስለሚመጡ ግድ የለሽም ግድ የለሽም እማዬ፣ ቶሎ ደርሼ ልምጣ አልቆይም አልኳት። እሷም አልጨከነችብኝም። እሺ እንዳልሽ ቶሎ ደርሰሽ ነይ አለችኝ። ሰራተኛው ከስራ የሚወጣበት ሰዓት ደርሷል። 11 ሰዓት አካባቢ ይሆናል። የድሮ መስሪያ ቤቴ አካባቢ ስደርስ ከግቢው በር ላይ የማይጠፉት የመስሪያ ቤቱ ጥበቃዎች ገና ሲያዩኝ ተጠመጠሙብኝ። ሰላም ብያቸው ላልፍ ስል ሌላው ይመጣል። ሁሉንም የሚገባቸውን ሰላምታ እየሰጠው የጠፋሁበትን ምክንያት ሲጠይቁኝ ድንገት አፌ ላይ የመጣውን ክፍለ ሀገር ለስራ ሄጄ እንደነበር እየመለስኩ ወደ ውስጥ ዘልቄ ገባሁ። ከዚያም በቀጥታ አስተዳደር ቢሮ በር ደርሼ አንኳኳሁ። ይግቡ የሚል ያስተዳደሩን ጎርነን ያለ ድምጽ ሰማሁ። በሩን በዝግታ ከፍቼ ወደ ውስጥ ስገባ አስተዳደሩ ከተቀመጡበት ብድግ ብለው ተነሱ። ትንሽ አቅማሙ። እሷ ናት አይደለችም በማለት አይነት ስሜት ይመስላል። ከዚያም እኔ መሆኔን ሲያውቁ ሲያረጋግጡ እጃቸውን ዘርግተው በይነይ ሳሚኝ አሉኝ። መነጽራቸውን ከፍ ዝቅ አድርገው ካዩኝ በኋላ እቅፍ አድርገው ያዙኝ። እኔም አቅፌ ሳምኳቸው። እናም አረፍ በይ አሉኝ። በእጃቸው የምቀመጥበትን ወንበር አሳዩኝ። ከልቤ የመነጨ የጥፋተኝነት ስሜት እየተሰማቸው ከልብሽ ከልብሽ ይቅር በይኝ አሉኝ ደግሞ ደጋግመው። ምንም እንዳላጠፉ ነገርኳቸው። ይገርምሻል፣ አንቺን ለማግኘት ያላደረግኩት ጥረት አልነበረም። ብዙ ሰዎችን አፈላልጉኝ ብዬ እንደውም አንቺን ላገኘሽ ወረታውን እከፍላለሁ ሁሉ ብዬ ነበር። ብቻውን እንኳን በሰላም መጣሽ አሉኝ። ግን ምንድን ነው እንደዚህ ያጠፋሽ? እስቲ ንገሪኝ። በወሬ ያስኩሽ ምን ይምጣ ሻይ ቡና ብለው አማረጡልኝ። ምንም አልፈልግም፣ ባይሆን የመጣሁበትን አሳክቼ ልሂድ፣ እቸኩላለሁ አልኳቸው። ይቆየን። በቸር ሰንብቱ።
ይህ ንቁ የጸሎትና የንስሐ መርከብ ነው። ማህበራችን ቃለ እግዚአብሔርን በመላው ዓለም እንዲዳረስ እያደረገ ይገኛል።
ኦርቶዶክሳውያን ሁሉ ባሉበት በበረከት ስራ ተሳትፈው የድርሻቸውን እንዲወጡ፣
በመላው ዓለም በተለያየ ሁኔታና ቦታ ያሉ ኦርቶዶክሳውያን ለንስሐ ሕይወት እንዲበቁ፣
በችግርና በጭንቀት ውስጥ ያሉ ከችግራቸው እንዲወጡ፣
እግዚአብሔር የፈቀደላቸው ሁሉ ሌሎቹን እንዲያግዙ በማድረግ መንፈሳዊ ግዴታውን እየተወጣ ይገኛል።
የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። Like እና share በማድረግ መንፈሳዊ ግዴታውን ይወጡ። የሰማይ ቤቶን በሚጠፋው ዓለም ላይ ይስሩ።
ንቁ የጸሎትና የንስሐ መርከብ ነው።